በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ የመጽናናት አባት የርኅራኄ ሁሉ ባለቤት የአምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስማቸው በሁላችን አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው የተጠማ ወደ እኔ ይምጣ የሚል ይሆናል። ቃሉን የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ጥሪውን ያቀረበው መድኃኔ ዓለም ኢየሱስ ክርስቶስ ነው። ይህ ጥሪ፣ ይህ ግብዣ ለሰው ልጅ ሁሉ የቀረበ የእግዚአብሔር ግብዣ ነው። ሰውን ሁሉ ደቂቀ አዳምን ሁሉ የሚሰበስብ ደቂቀ አዳምን ሁሉ የሚጠራ የእግዚአብሔር ድምፅ ነው። ይህ ድምፅ በየዕለቱ የሚሰማ ድምፅ ነው። ይህ ድምፅ በየጊዜው የሚደመጥ ድምፅ ነው። የሚሰማ ጆሮ ካለ የተጠማ ቢኖር ወደ እኔ ይምጣና ይጠጣ። ቃሉን የምናገኘው በዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ ነው። ጌታችን ይህን ትምህርት ያስተማረው ለአይሁድ ነው። በአይሁድ መካከል መለያየት በሆነ ጊዜ አይሁድ እርስ በርሳቸው ከሚለያዩ ይልቅ በአንድነት ተሰብስበው በወልደ እግዚአብሔር በመድኃኔ ዓለም በኢየሱስ ክርስቶስ በማመን የሕይወት ውሃ ከሆድ ወደሚያፈልቀው ወደ እርሱ እንዲቀርቡ ነው። በታላቁ በዓል ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ አላቸው። ታላቁ በዓል የተባለው በዓለ ጸአትም ይሉታል ሊቃውንቱ። አይሁድ በዓለ ፋሲካን ካከበሩ በኋላ ያላቸውን ተካፍለው የሚለያዩበት ዘመድ ከዘመድ ወገን ከወገን ተለያይቶ ወደ የመጡበት ሀገራቸው የሚገቡበት በዓል ነው። በዚህ በታላቁ በዓል ቆሞ ነው ጌታችን ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ እኔ ከሚሰጠው ውሃ የሚጠጣ ለዘላለም ከሆዱ የሕይወት ውሃ ይፈልቃል፣ ዳግመኛ አይጠማም አለ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ብዙዎቻችን ይህንን ድምፅ እየሰማን እንዳልሰማ፣ እየተማርን እንዳልተማርን፣ እየተጠራን እንዳልተጠራን ሆነናል። ይህ የእግዚአብሔር የሕይወት ውሃ ቅዱስ ሥጋው ክቡር ደሙ ነው። ነፍሳችንን የሚያረሰርሳት፣ ጽማ ነፍስን የሚያረካ፣ ረሃበ ነፍስን የሚያጠፋ። ሁላችንም በዚህ በጾሙ የእመቤታችንን በዓለ ፍልሰቷን እያሰብን እችን ሁለት ሱባኤ መጾም ብቻ አይደለም የሚገባው ተገቢው ነገር የሚጠበቀው ከክርስቲያን ጾም መጾም ብቻ አይደለም። በጾም ጊዜ ምጽዋት ይገባል፣ ጸሎት ይገባል። የጾሙ ፍጻሜ ደግሞ በቅዱስ ሥጋውና በክቡር ደሙ መሆን አለበት። የተጠማን ሁሉ ወደዚህ ወደ ሕይወት ውሃ መቅረብ ይገባናል። ተጠምተናል ምዕመናን፣ ነፍሳችን ተጠምታለች። በፍቅር እጦት፣ በሰላም እጦት፣ በጽድቅ ሥራ እጦት ተጠምተናል። ሁላችን ወደ እግዚአብሔር ቀርበን ነፍሳችንን ልናረሰርሳት ይገባል ማለት ነው። በትንቢተ ኢሳይያስ ምዕራፍ 55 ቁጥር 1 ላይ ብንመለከት ማንም የተጠማ ቢኖር ወደ እኔ ይምጣ ብሎ በዮሐንስ የተነገረውን ቃል በዚያም እናገኛለን። እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑ፣ የወይን ጠጅና ወተት በነፃ ግዙ፣ ለነፍሳችሁ እረፍትን ታገኛላችሁ ይላል። እግዚአብሔር ሰውን ከፈጠረ ጊዜ ጀምሮ ሰውን መጎብኘቱ፣ ሰውን መጠበቁ፣ ሰውን መመገቡን አላቋረጠም። በዘመነ ብሉይም የሕይወት ውሃ እኔ ነኝ ሲል የነበረ እግዚአብሔር በነቢያት አድሮ እስራኤልን መና ከሰማይ አውርዶ ሲመግብ የነበረ፣ ጠላት ገሎ ባህር ከፍሎ ሲያሻግር የነበረ እግዚአብሔር ዛሬ ደግሞ በራሱ ቃል ወልድ ዋሕድ ኢየሱስ ክርስቶስ በሕዝብ መካከል ቆሞ በልብሰ ሥጋ በኩነተ ሰው ወደ ዓለም መጥቶ የሕይወት ውሃ እኔ ነኝ፣ ኑ ወደ እኔ የተጠማ ቢኖር ይምጣ አለ። እግዚአብሔር መንፈስ ቅዱስን ሊያካፍለን ጸጋውን ሊሰጠን እግዚአብሔር በሀብተ መንፈስ ቅዱስ የጥበብን ውሃ፣ የሀብታትን ውሃ፣ የምስጢርን ውሃ ሊሰጠን፣ ከዚህም ሁሉ በላይ እግዚአብሔር በቸርነቱ፣ እግዚአብሔር በምሕረቱ፣ እግዚአብሔር በርኅራኄው ሕይወት የምናገኝበት ቅዱስ ሥጋውን ክቡር ደሙን አድሎናል። ስለዚህ ሁላችን ወደዚህ በነፃ ወዳገኘነው የሕይወት ውሃ ቀርበን ዘለዓለማዊ ሕይወት እንድናገኝ የአምላካችን ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።